የተዳረሰ፣ እንደዚህ ዕልማቸው ሁሉም ቦታ የተዳረሰ ዑለማ ናቸው ማለት ነው። ይህን ዑለማ ያበረከተችልን አንድ ሴት እናት ነበረች። ሱብሃንአላህ አልዓዚም። አንቺም ከነሱ መካከል ልትሆኚ ትችያለሽ። አንቺም ከነሱ መሀል ልትሆኚ ትችያለሽ ማለት ነው። ይሄ እስልምናችን፣ ይሄ አላህ ሱብሓነሁ ወተዓላ ከሴቶች የሚፈልገው ነገር ትልቅ ነው። ኢማም ሻፊዒ ከዕለታት አንድ ቀን ሐዲስ ሊቀሩ፣ ኢማም ሻፊዒ ቁርአን ያሐፈዙት በ9ና በ8 ዓመት አካባቢ ነው። በ8ና በ9 ዓመት አካባቢያቸው ላይ ነው ቁርአን ያሐፈዙት ማለት ነው። ከዛ በኋላ ሐዲስ ሊቀሩ ወደ መካ ተመልሰው ሐዲስ ሊቀሩ ሐረም አካባቢ ላይ ሐዲስ እየቀሩ ነበር። ኢማሙ ሻፊዒ ረሒመሁላሁ ተዓላ ረሕመተን ዋሲዓ ሐዲስ ሲቀሩ ሐዲሱ በዛና የሚጽፉበት ነገር አጡ። ኢማሙ ሻፊዒ የሀብታም ልጆች፣ የታጅር ልጆች ደብተር ይገዛላቸውና በደብተራቸው ላይ ይጽፋሉ። ግን ኢማሙ ሻፊዒ ያን እንደዛ ደብተር የሚገዙበት የተለያየ ነገር ስላልነበራቸው ምን ያደርጉ ነበር? እናታቸው ጋር ሄዱና እማዬ ምጽፍበት ነገር እኮ አጣሁኝ፣ የሀብታም ልጆች በደብተራቸው ላይ ይጽፋሉ፣ እኔ ምጽፍበት ነገር አጣሁኝ ብሎ ለእናቱ ሲናገር ከዛ በኋላ በልና አለችውና ወሰደችው። أخذته إلى المجزرة ይላሉ፣ የሚታረድበት ወደ እርድ ቦታ ወደ ቄራ ወሰደችውና ከዛ በኋላ እዛ ሲታረዱ የነበሩትን ግመሎች፣ ቄራ ላይ ታርደው የተጣሉ የሆኑ የግመል አጥንቶችን፣ ሰፋፊ አጥንቶችን አንድ ላይ ሰበሰበችና እናትየው ኢማሙ ሻፊዒ የሚችለውን ያህል ተሸክሞ እናትየዋ የምትችለውን ያህል ተሸክማ ከዛ በኋላ ወደ ቤት ይዘው ሄዱ። ኢማሙ ሻፊዒ ለምንድን ነው እናቴ ይህንን አጥንት የምንሰበስበው? በል ዝም በል ቆይ አሳይሃለሁ፣ ታየዋለህ ለምን እንደምንሸከም ብላ ኢማሙ ሻፊዒ እንደዛ ከእናቱ ጋር ተሸክሞ አጥንቱን ወደ ቤቱ ገባ። ወደ ቤታቸው ከገቡ በኋላ ኢማሙ ሻፊዒ እናት ይህንን ታጥበውና ታስተካክለው ጀመር። አጥባው ነጭ ካደረገችው በኋላ ደብተር ነው የምፈልገው፣ የሚጻፍበትን ነገር ነው የምፈልገው። አሁን በል እንግዲህ ይሄ እዚህ አጥንት ላይ እየጻፍክ መማር መቅራት ትችላለህና እዚህ ላይ ይሄ እነዚህ ነገሮች ማስተካከል ትችላለህ ብላ አለችው። ኢማሙ ሻፊዒ ይህን ታሪክ ሲናገሩም ይላሉ፣ ወላሂ ይላሉ፣ የሀብታም ልጆች እኮ የሀብታም ልጆች ደብተራቸውን በእጃቸውና በቦርሳቸው ተሸክመው ሲሄዱ እኔ ሙሉ አንድ ኩንታል የሚያክል አጥንት በጭንቅላቴ ላይ ተሸክሜ እሄዳለሁ። ከዛ በኋላ ይሳለቁብኛል። والله ما فعل بي ذلك إلا حب حديث رسول الله صلى الله عليه وسلم፣ የረሱሉ ሰለላሁ ዐለይሂ ወሰለም ሐዲስ ፍቅር ውዴታ እንጂ ሌላ ይሄንን እንዲሸክም ያስገድደኝ ምንም ነገር አልነበረም ይላሉ ማለት ነው። ዒባደላህ፣ እንደዚህ አድርገው ነበር ለትልቅ ዓላማ ሲያጩ የነበሩት እናቶች ወይም ደግሞ አንድ ሴት ልጅ አባት ሳይኖር እንኳን ይህን ያህል ታደርጋለች።